ሰላም፣ እንዴት ናችሁ ቤተሰቦች? አለሁ ይመስገን። አቤል ሻንቆ ነኝ። አቤል ስፖርት ላይ ትገኛላችሁ። የተለያዩ መረጃዎችን ወደ እናንተ እያደረስን እንገኛለን። ከዝውውር ጋር የተያያዙ መረጃዎች ወደ እናንተ እናድረስ። ዛሬ ብዙ እያነጋገሩ ከሚገኙ የዝውውር መረጃዎች መካከል አርሰናልና የሜሪኖን ጉዳይ እናንሳ። አሁን ወደ መጨረሻው መጠናቀቂያ ምዕራፍ ላይ የደረሰ ዝውውር ይመስላል እየተመለከትናቸው ባሉት ነባራዊ ሁኔታዎች። ይሄ የ28 ዓመት የሪያል ሶሲዳድ የአማካይ ስፍራ ተጫዋች ከዚህ ቀደም በኒውካስል እንዲሁም በቦሩሲያ ዶርትሙንድ እናውቀዋለን። ከዚህ እንዲሁም ራሱ ከማርቲን ኦዴጋርድ ጋር በጋራ የመጫወት እድልን ካገኙ ተጫዋቾች መካከል አንዱ ነው። የሚኬል አርቴታ ቡድን ከሪካርዶ ካላፊዮሪ በኋላ ሊያገኛቸው ከጫፍ ከደረሱ ተጫዋቾች መካከል አንዱ ሆኗል እና ምናልባትም በሪያል ሶሲዳድ በኩል ያሉት መረጃዎች ሙንዶ ዲፖርቲቮም ከሰዓታት በፊት ይዞት በወጣው መረጃ መሰረት ተጫዋቹ አርሰናል ለመቀላቀል እንደሚፈልግና ነገሮች ወደዛ እያመሩ ስለመሆናቸውም ጭምር ያሳያሉ። ክለቡ ሪያል ሶሲዳድ ከራዮ ቫይካኖ ጋር ባደረገው የስፔን ላሊጋ ጨዋታ ላይ እንዳልተጫወተ ይታወቃል እና ትልቁና ዋነኛው ምክንያት ደግሞ ተጫዋቹ በግል ጉዳዮች ከአርሰናል ጋር ከስምምነት ላይ ደርሷል። ክለቡንም ጭምር ወደ አርሰናል እንዲያቀና እንዲፈቅድለት ጫናዎችን እያደረገ ስለመሆኑም ጭምር መረጃዎች እየወጡ ይገኛሉ እና በአርሰናል በኩል ይህንን ተጫዋች ማግኘት የሚችል ከሆነ ሌላ በጣም ስኬታማ ከሚባሉ ዝውውሮች ውስጥ አንዱ እንደሚሆንም ጭምር ማሳያ ነው። ለዚህ ደግሞ ምክንያት ናቸው ተብለው የተጠቀሱ ከሚገኙት ጉዳዮች አንዱ ቶማስ ፓርቴ ከአርሰናል ሊለቅ እንደሚችል በዝውውር ላይ በጣም ጎበዝ ከሚባሉት ጋዜጠኞች መካከል አንደኛው ነው። ጣሊያናዊው ፋብሪዚዮ ሮማኖ አርሰናል ይህንን ጋናዊ አማካይ ስፍራ ተጫዋች መሸጥ እንደሚፈልግም ጭምር ገልጿል እና አርሰናል ይህንን በጣም ከሚፈልጋቸው ውድ ከሚባሉት እሱ በተጎዳባቸው ሰዓታቶች ላይ አርሰናል ውጤት እንደሚያጣባቸው በደንብ ከሚረዳባቸው ተጫዋቾች መካከል አንዱ የሆነውን ፓርቴ ለመሸጥ የሚገደደው ወይንም በዛ ሀሳብ ውስጥ የሚመላለሰው በትክክልም ይሄኛውን የአማካይ ስፍራ ተጫዋች ሚካኤል ሜሪኖን እንደሚያገኝ እርግጥ ስለሆነ ነው የሚሉ መረጃዎች እየወጡ ይገኛሉ። አርሰናል ሁለተኛ የክረምት ፈራሚውን ሊያገኝ የሚችልበት እድል በጣም ሰፋ ብሎ እየተመለከትን እንገኛለን። በጣም በጥቂት ቀናቶች ውስጥ የዚህን ተጫዋች ዝውውር እንደሚያረጋግጥም ያሉት መረጃዎች ያሳያሉ። እዛው አርሰናል ቤት ውስጥ ቆይታ እናድርግ። ከሌሎች የፊት መስመር ተጫዋቾች ጋርም ስሙ ተያይዞ እየተነሳ ይገኛል። ከነዛ መካከል አሁን እየተመለከትናቸው ባሉት የኢቫን ቶኒ ጉዳይ ነው። ኢቫን ቶኒም በአርሰናል እየተፈለገ ይገኛል። አሰልጣኙም ትላንትና ይፋ አድርገዋል። ከዝውውር ጋር በተያያዘ ይህ ተጫዋች ከስብስባችን ውጪ ሆኗል የሚል ሀሳባቸውን አጋርተዋል። ግን ከሰዓታት በፊት ሌላኛው ፉትቦል ኢንሳይደር ይዞት በወጣው መረጃ መሰረት በአርሰናል ቤት ውስጥ የሚገኙ የፊት መስመር ተጫዋቾች እንዳሉ ይታወቃል። ኤዲ ንኬቲያን በተመለከተ ተጫዋቹ በአርሰናል ቤት ውስጥ ይቆያል አይቆይም የሚባለው ጉዳይ የተጫዋቾች የዝውውር መስኮት እስኪዘጋ ድረስ፣ የፊታችን አርብ ሳምንት የተጫዋቾች የዝውውር መስኮት ይዘጋል። በዛ ቀን ውስጥ የምናውቃቸው ነገሮች ሊኖሩ ይችላሉ። ግን በአርሰናል ቤት ውስጥ በተለይም የጋብሪኤል ሄሱስ እንዲሁም የካይ ሃቨርትዝ በአሁኑ ሰዓት ላይ በጥሩ ብቃት መገኘት አርሰናል ተጨማሪ የፊት መስመር ተጫዋች አያስፈልገውም የሚል ሀሳቦች ላይ ስለመድረሳቸው በርካታ መረጃዎች ያመላክታሉ። ስለዚህ በአርሰናል ቤት ውስጥ ኤዲ ንኬቲያ ተሸጠም አልተሸጠም፣ በቡድናቸው ቢቆይም ባይቆይም አርሰናል ግን ተጨማሪ የፊት መስመር ተጫዋች አያስፈልገውም የሚል ሀሳቦች እየተነሱ ይገኛሉ። ዞሮ ዞሮ ግን በባለፈው የውድድር ዓመት በብሬንትፎርድ በጣም አስደናቂ የሚባለን ጊዜ ካሳለፉ ተጫዋቾች መካከል አንደኛ የሆነው ኢቫን ቶኒ በዚህኛው ሰዓት ላይ ሌላው በአርሰናል እየተፈለጉ ከሚገኙ ተጫዋቾች መካከል አንደኛው ነው። የሳውዲ ሱፐር ሊግ ልክ እንደ ባለፉት ሁለት የውድድር ዓመታት በተጫዋቾች የዝውውር ሂደት ላይ በጣም በርካታ የሚባል ገንዘብ እያወጣ አይገኝም። ግን አሁንም ጭምር እየተመለከትናቸው እንዳሉት ተጫዋቾችን የማስፈረም አቅም እንዳላቸው ብዙ ማሳያዎች ናቸው። ተጫዋቾችን በፈለጉበት ሰዓት ላይ ወደ ክለቦቻቸው ማምጣት እንደሚችሉ በደንብ እየተመለከትን እንገኛለን እና አርሰናል ኢቫን ቶኒን ምናልባትም ከሳውዲዎች ጉሮሮ ስር ወይም አፍ ስር መመንተፍ የሚችልበት እድል እንዳለም ጭምር እየተመለከትን እንገኛለን። ቀደም ሲል እንዳልኳችሁ ግን ተጨማሪ የ9 ቁጥር ተጫዋች እንደሚያስፈልገው ለአርሰናል በጣም ቀረብ ያሉ ሰዎች ይህንን ሀሳብ እያጋሩ ይገኛሉ።
አርሰናል ሌላኛውን ተጨማሪ ሁለት ተጫዋቾችን ማስፈረም የሚችልበት እድል ከወዲሁ በደንብ እየተመለከተን እንገኛለን። የሚኬል ሜሪኖ ዝውውር ግን አርሰናልን በጣም በተሻለ መልኩ ለቡድኑ እንደሚጠቅሙ ብዙ ማሳያዎች ናቸው ብለን ማንሳት እንችላለን። ከዝውውር ጋር በአርሰናል በኩል በሌሎች ቀናቶች ደግሞ ሌሎች መረጃዎችን ይዘን የምንመጣ ይሆናል። ማንቸስተር ዩናይትድን የተመለከተ መረጃ እናጋራችሁ። በተመሳሳይ ማንቸስተር ዩናይትድ በክረምት ተጫዋቾች የዝውውር መስኮት ወደ አራት አካባቢ የሚጠጉ ተጫዋቾችን አስፈርመዋል። እንደነ ማቲያስ ዴሊት፣ ማዝራይ ያሉ ተጫዋቾች እንዲሁም ዚርኬዥ እንዲሁም ደግሞ ሌኒ ዮሮ ያሉ ተጫዋቾች ወደ ስብስባቸው ውስጥ መቀላቀላቸው ይታወቃል። ሌላኛው አሁን በዚህ ሰዓት ላይ የፈለጓቸው ከሚገኙ ተጫዋቾች መካከል ኡራጓዊው የ24 ዓመቱን የፓሪሰን ዠርመን ተጫዋችን እየፈለጉ ይገኛሉ። በዚህ ሰዓት ላይ ማንቸስተር ዩናይትድ በዚህ ተጫዋች ጉዳይ ያላቸው እምነት ከጊዜ ወደ ጊዜ እየተሸረሸረ ስለመምጣቱም ጭምር የስፔን ይዞት የወጣው መረጃ ያሳያል። ክለቡ ፓሪሰን ዠርመን ተጫዋቹን መልቀቅ እንደማይፈልግ የሚጠቁሙ የቅርብ ጊዜ መረጃዎች ያሳያሉ። በእርግጥ ማንቸስተር ዩናይትድ በሁለት አጋጣሚዎች አጠቃላይ ፓሪሰን ዠርመን እንዲህ አይነት ፕሮፖዛሎችን ከሌሎች ክለቦች ቀርቦላቸዋል፣ ግን እነዛን ውድቅ አድርገዋል። አንዱ ምክንያት ተብሎ የሚገለጸው ፓሪሰን ዠርመን 50 ሲደመር ከዛ በላይ የሆኑ ሚሊዮን ፓውንዶችን ኡጋርቴን ማስፈረም ከሚፈልጉ ክለቦች እንደሚፈልግ መረጃዎች ይጠቁማሉ። እና ማንቸስተር ዩናይትድ ይህንን ተጫዋች ማስፈረም የሚፈልግ ከሆነ ከዚህ በላይ ተጨማሪ የሆነ ገንዘብ ማውጣት ይፈልጋል የሚሉ ሀሳቦች አሉ። ከዛው ከማንቸስተር ጋር ግን ተያይዞ የሚነሳው ኡጋርቴን የሚያገኝበት እድል እንዳለ የሚነሳው ጄደን ሳንቾን ለፓሪሰን ዠርመን በመልቀቅ ይህንን ተጫዋች ወደ ክለባቸው ማምጣት የሚችሉበት እድል እንዳለ ነው ሲነሳ የሚገኘው። ግን ምናልባትም ጄደን ሳንቾን እንደሚለቁት በዩናይትድ በኩል ያሉት መረጃዎች ያሳዩ እንጂ በሌሎች ክለቦች በኩል ይህንን ተጫዋች ማስፈረም የሚፈልግ ደፈር ያለ ገንዘብ ይዞ መምጣት የቻለ ቡድን እየተመለከተን እንዳልሆነ እያየን ነው። እና ይሄኛው ነገር ለሌሎች ተጫዋቾች ምናልባትም እድል ሊከፍት የሚችልበት እድል እንዳለ እየተመለከትን ነው የምንገኘው። ዩናይትድ ግን ተጨማሪ የስድስት ቁጥር ቦታ ተጫዋች በደንብ እንደሚያስፈልገውም ጭምር ማሳያ እንደሆኑ ያለፉት የውድድር ዓመታቶች ምስክሮች ናቸው። ግን አንድ ጥሩ ነገሩ በተመሳሳይ ኤስፔን ይዞት ከወጣው መረጃ ጋር ተያይዞ የሚነሳው በዚህኛው በተለይም ዩናይትድ ከፉልሃም ጋር በነበረው ጨዋታ ላይ በጨዋታው ላይ ጥሩ እንቅስቃሴን ሲያደርግ የነበረው ካዜሜሮ season ኑን በጣም በጥሩ መልኩ መጀመር የቻለ ተጫዋች ነው የሚል ሀሳቦች የተነሱ ይገኛሉ። ከእሱ ጋር በተመሳሳይ የመሀል ሜዳ ተከላካይ ሆኖ የጀመረው በጨዋታው ላይ ሃሪ ማጓየር የጨዋታው ጥሩ ከሚባሉ ተጫዋቾች መካከል አንዱ ነው። ስለዚህ ኡጋርቴ ከጥቂት ደቂቃዎች በፊት በወጣው መረጃ ዩናይትድ በዚህ ተጫዋች ላይ ወደ ቡድናችን መምጣቱ ጉዳይ ከጊዜ ወደ ጊዜ እምነት እያጣ ስለመሆኑም ጭምር እየተሰማ ይገኛል። ሌላኛው ዩናይትድ በ9 ሚሊዮን ፓውንድ ብቻ ያስፈረማቸው እና ባለፉት 3 ዓመታት በዩናይትድ አራት ብቻ በሚጠጉ ጨዋታዎች ላይ በቋሚነት መጀመር የቻለ፣ በስፔን የውሰት ጊዜን ቆይታ እያደረጉ ከነበሩ ተጫዋቾች መካከል አንዱ፣ በዚህኛው ምናልባትም በተመለከትነው በዓለም ዋንጫ ከዛ በኮፓ አሜሪካ በተመለከትናቸው የዩራጓይ ብሔራዊ ቡድን ጨዋታዎች ላይ በቋሚነት እየጀመሩ ከሚገኙ ተጫዋቾች መካከል የ22 ዓመቱ ፋኩንዶ ፔሌስትሪን የተመለከተ መረጃ እናጋራችሁ። ዩናይትድ ይህንን ተጫዋች በዚህ የዝውውር መስኮት እንደሚሸጠው በተለይም በዩናይትድ በኩል የዩናይትድ የቅርብ መረጃዎችን የሚያቀርበው የማንቸስተር ዩናይትድ እንዲሁም ደግሞ የማንቸስተር ኤቭኒንግ ጸሐፊ የሆነው ሳሙኤል ሉክሆርስት ይፋ አድርጓል። ዩናይትድ ይህንን ተጫዋች የሚለቅበት አንዱ ምክንያት በቀጣይ የውድድር ዓመት free agent ነው የሚሆነው። በነፃ የዝውውር መስኮት ይህንን ተጫዋች ማንቸስተር ላለማጣት ሲል በዚህ ሰዓት ላይ በትንሽም ገንዘብ ቢሆን ተጫዋቹን ከቡድኑ እንዲሸጠው ማድረግ የሚያስችል ፍላጎት በዩናይትድ በኩል እንዳሉ መረጃዎች ያሳያሉ። ስለዚህ ዩናይትድ ይህንን ተጫዋች ለመሸጥ በብዙ መልኩ ፍላጎት እንዳለውም ጭምር እየተሰማ ነው የሚገኘው። እንደነ ሉዊስ ሱዋሬዝ፣ ኤዲሰን ካቫኒ ያሉ ተጫዋቾች በተቀያሪ ቦታ ላይ አስቀምጦ በኮፓ አሜሪካ እና በኳታሩ የ2022 ዓለም ዋንጫ ከተመለከትናቸው ተጫዋቾች መካከል አንዱ ነው። በዚህኛው የማርሴሎ ቤኤልሳ ቡድን ውስጥም በቋሚነት ከጀመሩ ተጫዋቾች መካከል አንዱ ነው። ቀደም ሲል እንዳልነው በባለፈው ውድድር ዓመት በውሰት ውል በግራናዳ ቆይታ አድርጓል እና አሁን ወደ ዩናይትድ ተመልሷል። ግን የቋሚነት ጊዜን እንደማያገኝ መረጃዎች ያሳያሉ እና ተጫዋቹ ከክለቡ መውጣት እንደሚፈልግም ጭምር መረጃዎች ይጠቁማሉ። በጣም በርካታ የሚባሉ የፊት መስመር ተጫዋቾች የዝውውር መስኮትን ነው እንግዲህ እየተመለከተን የምንገኘው። ከዚህ ጋር በተያያዘ ፓሪስ ሳን ዠርመን እና ቼልሲ በተለይም በቪክተር ኦስሜን ጉዳይ ብዙ ንግግሮችን እያደረጉ ስለመሆኑም ጭምር ተሰምቷል። በእርግጥ የጎንካሎ ራሞስ በጉዳት ምክንያት ለወራት ከፓሪሰን ዠርመን ስብስብ ውጭ መሆን ፓሪሰን ዠርመን የፊት መስመር ተጫዋች ይፈልጋል የሚሉ መረጃዎች ይወጡ ነበር። ግን ቀደም ሲል በተመለከትናቸው የፉት መርካቶ እንዲሁም የሌኪፕ መረጃዎችን ከተመለከትን ወዲህ እነዚህ ሁለት ለፈረንሳዩ ክለብ ቅርብ የሆኑ የመረጃ ምንጮች ናቸው። ፓሪሰን ዠርመን ይህንን ተጫዋች ማስፈረም እንደማይፈልግም ጭምር መረጃዎች እየወጡ ይገኛሉ። ስለዚህ ቼልሲ ምናልባትም የቪክተር ኦስሜንን ዝውውር በዚህ ሳምንት እንደሚያጠናቅቅም ጭምር መረጃዎች እየወጡ ይገኛሉ። ለዚህ ማሳያ ተብሎ እየተገለጸ የሚገኘው በባለፈው ውድድር ዓመት በሮማ የውሰት ጊዜ ከነበራቸው ተጫዋቾች መካከል አንደኛው ሮሜሉ ሉካኩ ነው። ሉካኩ ደግሞ በዚህ ሰዓት ላይ ወደ ናፖሊ ሊያቀና ከጫፍ ላይ ከደረሱ ተጫዋቾች መካከል አንዱ ነው። በግል ጥቅማ ጥቅሞች ጉዳይ ላይ ከዚህ ክለብ ጋር ከስምምነት ላይ ደርሷል። ስለዚህ በናፖሊ በተለይም ሮሜሉ ሉካኩንና ተጨማሪ ገንዘብ ማቅረብ የሚችል ከሆነ ቼልሲ ማለት ነው ለናፖሊ ቪክተር ኦስሜንን ማግኘት የሚችልበት እድል እንዳለ መረጃዎች እየወጡ ይገኛሉ። በጣም በቅርብ ቀናቶች ውስጥ ይህንን ተጫዋች ወደ ስብስባቸው እንደሚያመጡም ጭምር መረጃዎች እየወጡ ይገኛሉ። ራሱ ናፖሊ በተለይም በመክፈቻ ጨዋታቸው በቬሮና 3-0 በተሸነፉበት መርሃ ግብር ላይ በቋሚነት ያልጀመረ ተጫዋች ነው። አንቶኒዮ ኮንቴ የመጀመሪያ ጨዋታቸውን በሽንፈት ነው የደመደሙት። ምናልባትም ለቀጣይ በተቻለ መጠን ይህንን ተጫዋች ከስብስባቸው ላለማጣት ጥረቶችን እንደሚያደርጉ ይጠበቃል። ግን ተጫዋቹ ቼልሲን መቀላቀል እንደሚፈልግ መረጃዎቹ ይወጡ ይገኛሉ። እንዲሁም ከዚህ ጋር በተያያዘ አንድ ናይጄሪያዊ ፓስተር የተናገሩትንም መረጃ እናጋራችሁ። አንተ ወደ ቼልሲ በፍጹም ማቅናት የለብህም፣ ወደዛ የምታቀና ከሆነ የእግር ኳስ ሕይወትህ መቋጫው ላይ ይደርሳል የሚል ሀሳቡንም ጭምር አጋርቶ ነበር እና ምናልባት የዚህን ፓስተር ሀሳብ ይሰማል ቪክተር ኦስሜን የሚለው ጉዳይ ብዙ አነጋጋሪ ሊሆን ይችላል። እሱ እንዳለው ምናልባትም ወደ ቼልሲ የሚያቀና ከሆነ በድጋሚ ወደ ብሔራዊ ቡድን እንዳትጠሩት የሚለውም ጥያቄ ማቅረቡ ይታወቃልና ቼልሲ ግን ይህንን ተጫዋች የሚያገኝበት እድል በጣም ሰፊ እንደሆነ እየተመለከተን እንገኛለን። ከሊቨርፑል ጋር በተያያዘ የዙቤሜንዲን ጉዳይ እናንሳ። በዚህ ሰዓት ላይ በተለይም ሁለቱ ወሳኝ የሚባሉ ተጫዋቾች ቀደም ሲል በአርሰናል በኩል የሚኬል ሜሪኖን ጉዳይ ስናነሳ ነበር። በተመሳሳይ በዚህ የክረምት ተጫዋቾች የዝውውር መስኮት አንድም ተጫዋች ያላስፈረመው ሊቨርፑል ደግሞ የዚህ ተጫዋች ፈላጊ መሆናቸው በጣም በተደጋጋሚ ተመልክተናል። የቡድኑ ዋና አሰልጣኝ የሆኑት ኢማኑኤል አልጓቺል በተመሳሳይ በዚህ ሰዓት ላይ በጣም ምርጥ ከሚባሉ ቡድኖች ውስጥ አንዱ የሆነው ሊቨርፑል ለዚህ ተጫዋች ጥያቄ አቅርበዋል። ግን ሊቨርፑል ያቀረበው ጥያቄ ውድቅም ተደርጎባቸዋል። 51 ሚሊዮን ፓውንድ ለዚህ ተጫዋች እየተጠየቀበት የሚገኘው ገንዘብ ነው። ግን እሳቸው እንደሚሉት በዚህ ሰዓት ላይ ከሊቨርፑል የተሻለ የኛ ቡድን የሚል ሀሳባቸውንም ያጋራሉ። በዚህ ሰዓት ላይ ግን ለተጫዋቹ በትክክል ይፋዊ የሆነ ጥያቄ እያቀረበ የሚገኘው ሊቨርፑል ነው። ይሄ የዛሬው አሁናዊ እይታ ነው። ግን ደግሞ በቀጣይ ቀናቶች ሌሎች የአውሮፓ ትላልቅ የሚባሉ ቡድኖች ለዚህ ተጫዋች የዝውውር ጥያቄ ሊያቀርቡ እንደሚችሉ ደግሞ እንጠብቃለን የሚል ሀሳባቸውን አጋርተዋል እና ምናልባትም በሪያል ሶሲዳድ እየተመለከት ነው የምንገኘው የማርቲን ዙቢሜንዲ ጉዳይ ወደ ሊቨርፑል ሊያቀና የሚችልበት እንዳለ አሰልጣኙ ጠቆም አድርገዋል። ግን እየተነሳ እንደሚገኘው የተጫዋቹን የገንዘብ ሁኔታ ምናልባትም ከፍ ለማድረግም ጭምር ታስቦ እየተደረገ ያለ ጉዳይ ነው የሚሉ የበርካቶችን ሀሳብ የያዘ መረጃዎች እየወጡ ይገኛሉ። ፉልሃም ጋር የተመለከተ መረጃ እናጋራችሁ። ፉልሃም ከስኮት ማክቶሚናይ ጋር በደንብ ስሙ እየተያዙ ከሚገኙ ክለቦች ውስጥ አንዱ ሆኗል። ከዚህ ቀደም በሁለት አጋጣሚዎች ይህንን ተጫዋች ለማስፈረም ጥያቄዎች አቅርበዋል። ግን በዩናይትድ በኩል ሁለቱም የቀረቡለት ጥያቄ ውድቅ አድርጓቸዋል። አሰልጣኝ ኤሪክ ቴንሃግ በተለይም የ physical የሆኑ ጨዋታዎች ላይ ከሚጠቀሙባቸው ተጫዋቾች መካከል አንዱ እርሱ እንደሆነ ይታወቃል እና ይህንን ተጫዋች በስብስባቸው ውስጥ ለማቆየት በትክክል እንደሚፈልጉ ይጠበቃል። ተጫዋቹ ግን በስኮትላንድ ብሔራዊ ቡድን ከዚህ ውጭ ባሉ ጨዋታዎች ላይ በቋሚነት ሲጀምር በዩናይትድ ጨዋታዎች በበርካታ ጨዋታዎች እየተመለከትነው አንገኝም። ስለዚህ የቋሚነት ኃላፊነትን ወይም ሚናን ተረክቦ ለመጫወት በተጫዋቹ በኩል ያሉት ስሜቶች ተጫዋቹ በቋሚነት መጫወት የሚችልባቸውን ቡድኖች ማግኘት አንዱ ማሳያ ነው። ለዚህ ደግሞ እንደነ ሪካርዶ ፔሬራ ያሉ ተጫዋቾች ወደዛ ቡድን ካቀኑ በኋላ በቋሚነት እየጀመሩ እንደሚገኙ የተመለከተ ነው እና ዩናይትድ ይህንን ተጫዋች ላለመልቀቅ ብዙ ጥረቶችን እያደረገ ነው የሚገኘው። ፉልሃም ግን የማርኮ ሲልቫው ቡድን ይህንን ተጫዋች ለማግኘት ደግሞ በብዙ ብዙ ስሜቶችን ወይም ምንጮችንም ፍላጎቶችንም ጭምር እያስመለከተን እንደሆነ እየተመለከትን እንገኛለን ማለት ነው።